አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶች ጀዛኩሙላሁ ኸይረን ኸይር ጀዛ። ካቆምኩበት ጀምሬ እንዲያነሰራቸው የተከለከሉ ነገሮች አነብላችኋለሁ ባላህ ፈቃድ። ቢስሚላህ። በኃላፊነት የሚያስተዳድራቸውን ህዝቦች ማታለል። አላህ አንዳችን ኃላፊነትን የጣለበትን እያታለለ የሞተ ሰው ጀነት በእሱ ላይ እርም አድርጎታል። ያለ እውቀት ፍትሐዊ መናገር። ያለ እውቀት የተናገረ ሰው ወንጀሉ በተናጋሪው ላይ ነው። የጁምዓ ወይም የአሱርን ሶላት ችላ ብሎ ማሳለፍ። ያለ በቂ ምክንያት በችልተኝነት 3 ጊዜ ጁምዓን የተወሰው አላህ በልቡ ላይ ያትምበታል። ሶላትን ማጉደል። በእኛና በእርሱ መካከል ያለው ገመድ ሶላት ነው። እሷን የተወሰው በትክክል ክዷል። በሰውየውና በክህደት እንዲሁም በሽርክ መካከል ያለው መለያ ሶላት መተው ነው። በሰጋጅ ፊት ለፊት ማለፍ። በሰጋጅ ፊት ለፊት ቆርጦ የሚያልፍ ሰው ያለበትን ቅጣት ቢያውቅ ኑሮ ቆርጦ ከሚያልፍበት 40 ክረምት መቆም በተሻለው ነበር። መሬትን መቀማት፣ ድንበርን መግፋት። በግፍ ስንዝር ታክል መሬት የወሰደ ሰው ከሰባቱ መሬቶች በአንገቱ ይጠለቅበታል። አላህን የሚያስቀይም ንግግር መናገር። የሰው ልጅ በቀልድ አላህን የሚያስቆጣ ነገር ይናገራል። በእርሷም ምክንያት በገሃነም ውስጥ 70 ዓመት ይወርዳል። ከዚክር ውጭ የሆነ ንግግር ማብዛት። ከአላህ ዚክር ውጭ ወሬ አታብዙ። ከዚክር ሌላ በሆነ ነገር ወሬን ማብዛት የልብ ድርቀት ነው። በንግግር መመጻደቅ። ከእኔ ዘንድ ይበልጥ የተጠሉና መጪው ዓለምም ከኔ በጣም የሚርቁ በንግግራቸው የሚራቆቱና የሚመጻደቁ ናቸው። አላህን ከማስታወስ መዘናጋት። ሰዎች አንድ ቦታ ተቀምጠው አላህን ሳያውሱና ለነብዩ ሰላዋት ሳይለምኑ ከተለያዩ ክስረት የሆነባቸው ቢሆን እንጂ ከፈለገ ይቀጣቸዋል፣ ከፈለገ ይምራቸዋል። ሙስሊም ወንድሙ አደጋ ሲደርስበት መደሰት። በሙስሊም ወንድምህ መከፋት አትደሰት። አላህ እሱን ይምረውና አንተን ይፈትንሃልና። ወንድሙን በወንጀል ያነወረ ራሱ ሳይተገብረው አይሞትም። መኮራረፍ። አማኝ የሆነ ሰው አማኝ ወንድሙን ከ3 ቀን በላይ ማኩረፍ አይፈቀድም። አማኝ ወንድሙን ዓመት ሙሉ ያኮረፈ ሰው ደሙን እንዲያፈሰሰ ቁጥር ነው። ወንጀልን በይፋ ማውራት። ህዝቦች ሁሉ ይማራሉ ወንጀላቸውን ይፋ ያወጡ ሲቀሩ። መጥፎ ባህሪ። መጥፎ ባህሪ ተግባርን ያበላሻል። ኮምጣጤ ማርን እንደሚያበላሽ ሁሉ። ስጦታውን መልሶ የሚወስድ። ስጦታውን የሚያስመልስ ሰው ያስታወከውን መልሶ እንደሚልስ ውሻ ነው። አንድ ሰው የሰጠውን ማስመለስ አይፈቀድለትም። ጎረቤትን መበደል። 10 ሴቶች ጋር ዝሙት መፈጸም ከአንድ ጎረቤት ሚስት ጋር ዝሙት መፈጸም ይቀላል። ከ10 ቤቶች መስረቅ ከአንዲት ጎረቤት ከመስረቅ ይቀላል። ወደ ተከለከሉ ነገሮች መመልከት።
የአደም ልጅ ከዝሙት ድርሻው ተጽፎበታል፣ ማግኘቱ አይቀሬ ነው። የአይን ዝሙት ማየት ነው። የጆሮ ዝሙት ማዳመጥ ነው። የምላስ ዝሙት መናገር ነው። የእጅ ዝሙት ደግሞ መዳሰስ ነው። ልብም ይመኛል። የግንኙነት አካል ነው። የእጅ ዝሙቷ ደግሞ መዳሰስ ነው። አካል ደግሞ በተግባር ያረጋግጣል ወይም ያስተባብላል። የማትፈቀድለትን ሴት ሰውነት መንካት። የማትፈቀድለትን ሴት አካል ከመንካት በብረት ወስፌ እራሱን መውጋት ይሻላል። እኔ ሴቶችን አልጨብጥም። የጋብቻ ልውውጥ። ነቢዩ ሰለላሁ ዐለይሂ ወሰለም ሽጋርን ከልክለዋል። ሽጋር ማለት ወንዶች አንድ የሌላውን ልጅ ለማግባት ብሎ ሴት ልጁን መዳር ነው። ሙሾ መውረድ። ሙሾ የተለቀሰበት ሰው የቂያማ ቀን ሙሾ በተደረገበት ይቀጣል። ነብዩ ሙሾ አልቃሿንም አድማጮችንም ረግመዋል። ከአላህ ሌላ በሆነ ነገር መማል። ከአላህ ሌላ በሆነ የማለ ሰው ከሃዲ ወይም አጋሪ ይባላል። መማል የፈለገ ሰው በአላህ ይማል ወይም ዝም ይበል። የሐሰት መሐላ። የአንድ ሙስሊም ገንዘብ ለመውሰድ ብሎ በሐሰት የማለ ሰው አካሉ አፎን የማለ ሰው አላህ ተቆጥቶበት ይገኛል። በገበያ ላይ መማል። በገበያ ላይ መሐላን ተጠንቀቁ። ምክንያቱም መሐላ ዕቃን ያስወድዳል፣ በረካን ይነሳል። ከከሃዲዎች ጋር መመሳሰል። ከሰዎች ጋር የተመሳሰለ የእነርሱ አካል ነው። ከእኛ ሌላ በሆኑት የተመሳሰለ ሰው ከእኛ አይደለም። በቀብር ላይ መቀመጥ። ነብዩ ቀብር እንዳይገነባ፣ እንዳይቀመጡበት፣ ቤት እንዳይሰራበት ከልክለዋል። መክዳትና ማታለል። አላህ የቂያማ ቀን ሁሉንም የሰበሰበ ዕለት ለከዳተኞች ሁሉ ባንዲራ ይሰቀላል። ይህ የገሌ ክዳት ነው ይባላል። በቀብር ላይ መቀመጥ ፈጽሞ በፍጹም ላይ መቀመጥና ልብሱን ጨርሳ ወደ ቆዳው ማለፏ በቀብር ላይ ከመቀመጥ ይሻላል። ሲገባ እንዲቆሙለት መፈለግ። ሰዎች ሲገባ ቆመው እንዲቀበሉት የሚፈልግ ሰው መቀመጫው እሳት ይሁን። ሳይቸገሩ መለመን። አንድ ሰው የልመናን በር አይከፍትም የድህነትን በር የከፈተ ቢሆን እንጂ። ላይገዙ መጫረት። ነብዩ ከተሜው ለገጠሬው ወኪል ሆኖ እንዳይሸጥ ከልክለዋል። አትጫርቱ፣ ገበያ አታሳቅሉ፣ በወንድሙ ሽያጭ ላይ አይሽጥ። በመስጊድ ውስጥ የጠፋ ዕቃ ማፈላለግ። በመስጊድ ውስጥ የጠፋ ሲያፈላልግ የሰማችሁ ሰው አላህ አይመልስልህ በሉት። ምክንያቱም መስጊድ ለዚህ አልተሰራችምና። ሰይጣንን መሳደብ። ሰይጣንን አትሳደቡ፣ ከተንኮሉ ግን በአላህ ተጠበቁ። አንድ ሰሃባ ከነብዩ ጋር እየተፈናጠጥኩኝ እየሄድኩኝ የጋለብናት እንስሳ አደናቀፋትና ሰይጣን ጠፋ አልኩኝ። ነብዩ እንደዚህ አትበል፣ ይህ ካልክ እኮ ሰይጣን ይኩራራና ቤት ያክል ግን ቢስሚላህ በል፣ ይህን ስትልበት እንደ ዝንብ ያንሳል አሉ። ወባን መሳደብ። ወባን አትሳደብ፣ የብረት ቆሻሻን እሳት እንደሚያስወግድ ሁሉ የሰው ልጆችን ወንጀል ታስወግድ ያለችና። ወደ ጥሜት መንገድ መጣራት። ሰዎችን ወደ ጥፋት የተጣራ ሰው ከእነሱ ምንም ሳይቀነስላቸው በተከተሉት ሰዎች ልክ ቅጣት አለበት። በመጠጥ ላይ የተከለከሉ ነገሮች። ነብዩ ከእቃ ወይም ከቀረብታ አፍ ላይ መጠጣትን ከልክለዋል። ቆሞ መጠጣትንም ከልክለዋል። በብር ወይም በወርቅ ዕቃ መጠጣት። በወርቅና በብር ዕቃ አትጠጡ። ስስ ሐርንም ሆነ ወፍራሙን አትልበሱ። ምክንያቱም ወርቅና ብር በእዚች ዓለም የእነርሱ የከሃዲያን ሲሆን በመጪው ዓለም ደግሞ የእናንተ ናቸውና። በግራ እጅ መጠጣት። ከእናንተ አንዳችሁ በግራው እንዳይበላ እንዳይጠጣም፣ ምክንያቱም ሰይጣን በግራው ይበላል ይጠጣልና። ዝምድናን መቁረጥ። ዝምድናን የሚቆርጥ ሰው ጀነት አይገባም። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሶላዋት አለማውረድ። ንፉግ ማለት በአጠገቡ ስሜ ተነስቶ ለእኔ ሶላዋት ያላወረደ ነው። ውሻ ማርባት። ለአዴን ወይም ለጥበቃ ሳይሆን ውሻን ያሳደገ ሰው በየቀኑ ከሚያገኘው ምንዳ ሁለት ሁለት ቂራጥ ይነሳበታል። እንስሳን ማሰቃየት። አንዲት ሴት በድመት ተቀጣች፣ እስክትሞት አስራት በሷ የተነሳ ገሃነም ገባች። ሕይወት ያለውን ነገር ኢላማ አድርጋችሁ አትያዙ። በእንስሳ ላይ ደወል ማሰር፣ ውሻ ወይም ቃጭል የያዙ ወገኖችን መላኢካ አይጎዳኛቸውም። ቃጭል የሰይጣን ዘፈን ነው። አላህ ከጠጋዎቹ ሲቸረው ማመስገን፣ ሲቸረው የሚወነጅል። አላህ የሰውን ልጅ ወንጀል እየሰራ ዱንያ ሲሰጠው ካየህ እስቲህራጅ ነው አሉና በእርሱም ይገለጹበት የነበረውን ነገር በዘነጉ ጊዜ ለእነሱ የሁለቱን ነገር ደጃፎችን ከፍተንላቸው በኑሮ አስመቸናቸው። በተሰጡትም ነገሮች በተደሰቱ ጊዜ በድንገት ቀጣናቸው። ወዲያውኑም እነርሱ ተስፋ ቆራጮች ሆኑ የሚለውን የቁርአን አንቀጽ አንብቡ። አንዓም 44። ጭንቀቱ ዱንያ የሆነ ሰው። ጭንቀቱ የዚች ዓለም ዱንያ የሆነ ሰው ድህነቱ በሁለት ዓይኖቹ መካከል ያደርግበታል፣ ሐሳቡን ይበትንበታል። ከሃዲም የተወሰነለትን እንጂ አይሰጠውም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።